የኢትዮጵያ ዜጎች ለማህበራዊ ፍትህ ምርጫ 2013 የሥነ ምግባር መመሪያ። አንድ፣ መነሻ። ኢዜማ የ2013 ዓ.ም. ምርጫ ምንም እንኳ የዓለም አቀፍ ምርጫ ነፃና ፍትሃዊ መሆኑን የሚያረጋግጡ መለኪያዎች በሙሉ ባለንበት ተጨባጭ ሀገራዊ ሁኔታ ማሟላት ባይቻልም፣ ከዚህ በታች የተቀመጡትን አራት መሰረታዊ መመዘኛዎች ማለትም፣ አንድ፣ ተፎካካሪ ድርጅቶች በየትኛውም የአገሪቱ አካባቢ ያለ ገደብ መንቀሳቀስ መቻል። ሁለት፣ መራጩ ሕዝብ ሳይፈራ በነጻነት የፈለገውን ተፎካካሪ የሚመርጥበት ሀገራዊ ድባብ መኖር። ሶስት፣ ከምርጫው ጋር ግንኙነት ያላቸው የምርጫ ቦርድን ጨምሮ የፌዴራልም ሆነ የክልል መንግስታት ተቋማት ተፎካካሪዎችን በእኩልነት ማስተናገድ። አራት፣ የሕዝብ ድምፅ በአግባቡና በታማኝነት መቁጠር። ማሟላት ከቻለ ከዚህ በታች የተቀመጡት ምክንያቶችን፣ አንድ፣ በታሪካችን ለመጀመሪያ ጊዜ የሕዝብ ምርጫ ፍላጎት ተግባራዊ ሊሆን የሚችልበት ኢዜማን ጨምሮ በቁልፍ ባለድርሻዎች ላይ ፍላጎት መኖሩ። ሁለት፣ በሀገራችን የሚገኙ ሀገራዊና ክልላዊ ፓርቲዎች ከሕዝብ ሊኖራቸው የሚችለውን ድጋፍ በሰለጠነ የምርጫ ሂደት ውጤትን ማወቅ የሚችሉበት ጥሩ አጋጣሚ መሆኑ። ሶስት፣ የ2013 ምርጫ እንከን የለሽ እንኳ ባይሆን ተቀባይነት ባለው ሂደትና ውጤት ሊጠናቀቅ የሚችልበት ዕድል መኖሩ፣ በእርግጥም ከዚህ በፊት ማድረግ ያልተቻለውን ማድረግ እንደሚቻል ማሳያ የመሆን ዕድል ያለው መሆኑ። አራት፣ ወደፊት ለሚደረጉ ምርጫዎች ተጨባጭ ልምዶች ማግኘት የሚቻልበት መልካም አጋጣሚ መሆኑ። አምስት፣ በምርጫ አሸናፊ ሆኖ የሚወጣው ድርጅት ከዚህ በፊት በታሪካችን ከነበሩት መንግስታት በሙሉ ሕጋዊ ቅቡልነት ያለው አካል ሊሆን የሚችልበትን አጋጣሚ መፍጠሩ። ስድስት፣ በምርጫው የተለያዩ የሕዝብን ፍላጎቶች ሊያንጸባርቁ ለሚችሉ ድርጅቶች የመሳተፍ ዕድል የሚሰጥ መሆኑ። ሰባት፣ የተለያዩ የሕዝብ ፍላጎቶች በክልልም ሆነ በፌዴራል ፓርላማው ሊሰሙ የሚችሉበትን ዕድል መፍጠር የሚችል መሆኑ። ስምንት፣ ተቀባይነት ያለውን የምርጫ ሂደትና ውጤት መሰረት አድርጎ የሚቋቋመው መንግስት የኢትዮጵያን ጥቅምና ደህንነት በሚመለከት ከማናቸውም ሶስተኛ አካል ጋር የሚያደርገውን ከሕጋዊ ቅቡልነት የሚመነጭ ጠንካራ አቅም ማግኘት የሚችልበት ዕድል መፍጠር መቻሉ ታሳቢ በማድረግ ኢዜማ የ2013 ምርጫ አሁን አገራችን ያለችበትን አስቸጋሪና አደገኛ ሁኔታ ወደ ተረጋጋ ሀገራዊ ሁኔታ የመቀየርና የተጀመረውን ለውጥ በጠንካራ መሰረት ላይ እንዲቆምና እንዲቀጥል ማድረግ የሚቻልበትን መልካም አጋጣሚ ከመፍጠር አንጻር እጅግ ከፍተኛ የሆነ ሀገራዊና ታሪካዊ ፋይዳ እንዳለው ከልቡ ያምናል። ኢዜማ ለምርጫ 2013 የሰጠውን ከፍተኛ ሀገራዊና ታሪካዊ ፋይዳ እውን ለማድረግ መወሰድ ከሚገባው ኃላፊነቶች መሃል የኢዜማ አመራሮች፣ እጩዎች፣ አባላትና ደጋፊዎች ልንተገብራቸው የሚገቡ መልካም ስነ ምግባራትና ማድረግ የሌሉብን ተግባራት በግልጽ ማስቀመጥ በመሆኑ ይህ የምርጫ 2013 የስነ ምግባር ዝርዝር መመሪያ በኢዜማ የምርጫ ስትራቴጂና ማኔጅመንት ኮሚቴ ተዘጋጅቶ ቀርቧል። 2. የምርጫ ስነ ምግባር መመሪያ ተፈጻሚነት። 1. ከብሔራዊ የሥራ አስፈጻሚ ኮሚቴ አባላት ጀምሮ እስከ ምርጫ ወረዳ የአመራር አካላት ድረስ በየደረጃው የሚገኙ የአመራር አካላት። 2. ከምርጫ ስትራቴጂና ማኔጅመንት ኮሚቴ ጀምሮ እስከ ምርጫ ወረዳ የምርጫ ዘመቻ አስተባባሪ ኮሚቴ በየደረጃው የሚገኙ የምርጫ ዝግጅትና ዘመቻ አካላት። 3. የኢዜማ የሕዝብ ተወካዮች፣ የክልልና የአስተዳደር ምክር ቤቶች እጩዎች። 4. የኢዜማ መላው አባላትና ደጋፊዎች ላይ ተፈጻሚነት ይኖረዋል። 3. የስነ ምግባር መመሪያው መርህ። 1. የመንግስት ህጋዊ ቅቡልነት መሰረት በዲሞክራሲያዊ መንገድ በመደብል ፓርቲ ስርዓት በሚደረግ ምርጫ ብቻ ነው። በሌላ መንገድ የሚገኝ ወይንም የሚያዝ ስልጣን ህጋዊ ቅቡልነት አይኖረውም። ይህም 1. በምርጫ ውድድር ወቅት የፖለቲካ ፓርቲዎችና እጩዎቻቸው አማራጭ ፖሊሲዎችን ለመራጮች በማቅረብ መራጮች በመረጃ ላይ ተመስርተው ውሳኔ እንዲሰጡ ማገዝ ይኖርባቸዋል። መራጮች በነጻነት ያለማንም ጣልቃ ገብነት፣ ያለ ፍርሃት እና መደለል መምረጥ መቻል አለባቸው። 2. ይህንን የስነ ምግባር መመሪያ ሁሉም የኢዜማ አባላት፣ ተወዳዳሪዎች እና ደጋፊዎች ራሳቸውን ለዚህ ስነ ምግባር መመሪያ በማስገዛት በቅንነት ለመተግበር የሚከተሉትን ማድረግ ይኖርባቸዋል። 1. ይህ የስነ ምግባር መመሪያ ራሳቸውም አክብረው ሌሎችም እንዲያከብሩ ማድረግ ይኖርባቸዋል። 2. ምርጫው የመራጩን ሕዝብ ነፃ የምርጫ ፍላጎት ማንጸባረቁን ማረጋገጥ ያስፈልጋል። 3. በብሔራዊ ምርጫ ቦርድ የተረጋገጠው የመጨረሻው የምርጫ ውጤት ተቀባይነት ይኖረዋል። 4. የሥነ ምግባር ደንቡን ማክበር። 1. የኢዜማ አባላት በየደረጃው የሚገኙ አመራሮችና እጩ ተወዳዳሪዎች በዚህ የሥነ ምግባር ደንብ ይገዛሉ። የሥነ ምግባር መመሪያው በመሪዎች፣ ተወዳዳሪዎች፣ ታዛቢዎች፣ በአባላት እንዳይጣስ አስፈላጊውን ሁሉ ያደርጋሉ። ቅሬታ የማቅረብ መብታቸውን በተሳሳተ መረጃ፣ በፈጠራ ክስ በመሳሰሉት ያለ አግባብ አይጠቀሙም። 2. የፓርቲ መሪ ወይንም ሊቀመንበር በየደረጃ ለሚገኙ የፓርቲ አባላት፣ ደጋፊዎችና ተወዳዳሪዎች የሥነ ምግባር መመሪያውን እንዲያከብሩ እና መመሪያውን ተግባራዊ እንዲያደርጉ ዝርዝር የአፈጻጸም መመሪያ ወይንም ትዕዛዝ ያስተላልፋሉ። 5. ሕግ ማክበር። የኢዜማ አባላት በሙሉ ይህን የሥነ ምግባር መመሪያ፣ የፓርቲዎችን የቃል ኪዳን ሰነድ፣ የሀገሪቱን የምርጫ ሕጎችና ደንቦችን በሙሉ ያከብራሉ። 6. የምርጫ ዘመቻ አስተዳደር። 1. የኢዜማ አባላት የሌሎች ፓርቲዎችን የምርጫ ቅስቀሳ ማድረግ፣ አማራጭ ሐሳባቸውንና መርሆቻቸውን የማቅረብ መብታቸውን ያከብራሉ። በጨዋነት የሌሎችን ፓርቲዎች፣ መራጮች፣ ሕዝብና በምርጫ ክልል ያለውን ማህበረሰብ መብት ባከበረ መልኩ ይንቀሳቀሳሉ። የሚዲያዎችን ነጻነት እና ገለልተኝነት ያከብራሉ። የምርጫ ክልል ቢሮዎችን ለመራጮች ክፍት በማድረግ ያስተናግዳሉ። መራጮች በፖለቲካ በንቃት ለመሳተፍ ያላቸውን ፍላጎት ሊተገብሩ የሚችሉበትን ዕድል ያመቻቻሉ። 2. የኢዜማ አባላት የሚከተሉትን ተግባራት አያደርጉም። ሚዲያዎችና አባላቶቻቸውን ማንጓጠጥ፣ ስራዎችን እንዳያከናውኑ እንቅፋት መሆን፣ ሌሎች ፓርቲዎችን ማወክና ፍርሃት እንዲሰማቸው ወይንም ንብረታቸው እንዲጎዳ አያደርጉም። በራሪ ወረቀቶች፣ ፖስተሮች እንዳይሰራጩ አያደርጉም። የሌሎች ፓርቲዎችን ፖስተርና የቅስቀሳ ቁሳቁስ አያበላሹ። ስብሰባዎችን፣ ሰላማዊ ሰልፎችንና ህዝባዊ እንቅስቃሴዎችን አይገድቡም፣ አያውኩም። ግለሰቦች በሌሎች ፓርቲዎች ዝግጅቶች እንዳይገኙ እንቅፋት አይሆኑም። አባሎች የተከለከሉ ነገሮች እንዲፈጸሙ አይፈቅዱም፣ አያበረታቱም። 7. በምርጫ ሂደት 1. ኢዜማ ከምርጫ አስፈጻሚ ኃላፊዎች ጋር በመተባበር ሰላማዊና ስርዓት ያለው ምርጫ እንዲደረግ እና መራጮች ምርጫቸውን ያለምንም መደናቀፍ እንዲያካሂዱ ያደርጋል። የምርጫ አስፈጻሚዎች ደህንነት ከምርጫ በፊት፣ በምርጫው ዕለትና ከምርጫ በኋላ እንዲጠበቅ የበኩሉን ያደርጋል። ተገቢውን ክብር በመስጠት ከምርጫ አስፈጻሚዎች ጋር ይተባበራል። የምርጫው ምስጢራዊነት እንዲጠበቅ ያደርጋል። 2. ኢዜማ በሕገወጥ መንገድ የምርጫ ጣቢያ በመውረር ወይንም በጥቅማ ጥቅም መራጮች ላይ ጫና አያደርግም። በምርጫ ቆጠራ ወቅት የምርጫ አስፈጻሚዎች ላይ ምንም አይነት ሕገወጥ ተግባር ወይንም ጫና አይፈጽምም። ከመራጮች ምስጢራዊ ድምፅ አሰጣጥ ጋር በተያያዘ የተሳሳተ መረጃ አይሰጥም። 8. የቋንቋ አጠቃቀም። ኢዜማ አባላት፣ አመራሮችና እጩዎች 1. በምርጫ ዘመቻ፣ በምርጫ ቀንና በድህረ ምርጫ ወቅት በጨዋነትና ሰላማዊ ድባብ በሚፈጥር መልኩ አደራጅተው መልእክቶችን ማስተላለፍ ይኖርባቸዋል። 2. ኃላፊነት እና ክብርን ባረጋገጠ ደረጃ ቋንቋን መጠቀም ይኖርባቸዋል። 3. በምርጫ ቅስቀሳ ወቅት ንግግር የሚያደርጉ የፓርቲ አባላት 3.1 ግጭት የሚያነሳሱ ወይንም ሌሎችን የሚያንቋሽሹ ወይንም የተለያዩ ማስፈራሪያዎች በማንኛውም አይነት መልኩ በየትኛውም ግለሰብ ወይንም ቡድን ላይ መፈጸም የለባቸውም። 3.2 የኢዜማ አባላትና አመራሮች ግጭት ቀስቃሽ ቃላቶችና ጽሑፎችን በማንኛውም አይነት በበራሪ ወረቀት፣ ፖስተሮች፣ ሌሎች መንገዶች በግልጽ ወይም በስውር ፈጽሞ ማሰራጨት የለባቸውም። 9. የምልክት አጠቃቀም። የኢዜማ አባላት፣ አመራሮችና እጩዎች 1. የሌሎች ፓርቲዎችን ምልክቶች አስመስሎ መጠቀም የለባቸውም። 2. የሌሎች ፓርቲዎችን የቅስቀሳ ቁሳቁስ መውሰድ፣ ማበላሸት ወይንም ማጥፋት ፈጽሞ የተከለከለ ነው። 3. አባላትና ደጋፊዎችን ምልክት አጠቃቀምን በሚመለከት 10.1 እና 10.2 የተጠቀሱትን መደረግ የሌለባቸው ተግባራት እንዲሰሩ አይፈቅዱም። 10.
ማዋከብ፣ ጸበኝነትና ኃይልን መጠቀም። የኢዜማ አባላት፣ አመራሮችና እጩዎች 1. በምንም አይነት ሁኔታ ግምት ውስጥ መግባት ወይንም ሌሎችን ማዋከብ የለባቸውም። 2. ግጭት ወይንም የግጭት ስጋቶች እንዳይፈጠሩ፣ የሕዝብ ሰላም ስጋት ላይ እንዳይወድቅ አስፈላጊውን ሁሉ ማድረግ ይኖርባቸዋል። 3. የሌሎች ፓርቲዎች አባላትና ሰብአዊ መብት እና ንብረት ማክበር ይኖርባቸዋል። 4. የኢዜማ መሪዎች፣ እጩ ተወዳዳሪዎች፣ አባላትና ደጋፊዎች ምንም አይነት የጦር መሳሪያ ወይንም ዘመናዊም ሆነ ባህላዊ በምርጫው ሂደት ውስጥ በየትኛውም አካል በሚካሄዱ ስብሰባዎች ላይ ይዞ መገኘት ፈጽሞ ክልክል መሆኑን በግልጽ ሊያውቁት ይገባል። 5. የኢዜማን ጥንካሬና የበላይነት ለማሳየት ምንም አይነት የኃይል እንቅስቃሴ ላይ አይሳተፉም፣ አይፈቅዱም። 6. በሕዝብ ወይንም በግለሰቦች ንብረት ላይ ጉዳት አያደርሱም ወይንም ደጋፊዎች ይህንን እንዲያደርጉ በምንም አይነት ሁኔታ አይፈቅዱም። 11. ኃላፊነትን ያለ አግባብ መጠቀም። 1. በየደረጃው ያሉ የኢዜማ አመራር አባላት ኃላፊነት የሚሰጣቸውን አቅም በመጠቀም የምርጫውን ሂደትም ሆነ ውጤት ጥያቄ ውስጥ ሊጨምር በሚችል በመራጩ ሕዝብ ላይ ምንም አይነት ተጽዕኖ ማድረግ የለባቸውም። 2. የኢዜማ እጩ ተወዳዳሪዎች የሆኑ እጩነታቸው የሚሰጣቸውን አቅም በመጠቀም የምርጫውን ሂደትም ሆነ ውጤት ጥያቄ ውስጥ ሊጨምር በሚችል በመራጩ ሕዝብ ላይ ምንም አይነት ተጽዕኖ ማድረግ የለባቸውም። 12. የሙስና ወይንም ጉቦ ተግባራት። የኢዜማ መሪዎች፣ አባላትና እጩ ተወዳዳሪዎች 1. መራጮች ኢዜማን እንዲመርጡ፣ ድምፅ እንዳይሰጡ ወይንም ድምፅ ታቅቦ እንዲያደርጉ ጫና ማድረግ ወይንም በገንዘብ መደለል ወይንም ሌላ አይነት መደለያ ማቅረብ የለባቸው። 2. እጩዎች የፓርቲ እጩ እንዳይሆኑ ወይንም እጩነታቸውን እንዲሰርዙ ጫና ማድረግ ወይንም በገንዘብ መደለል ወይንም ሌላ አይነት መደለያ ማቅረብ የለባቸው። 3. በምርጫው ሂደት የሚሳተፉ ገለልተኛ ተቋማትና የተቋማቱ ሰራተኞች አግባብ የሌለው ድጋፍ ለኢዜማ እንዲሰጡ ወይንም ለሌሎች ድጋፍ እንዲነሱ ማድረግ የለባቸውም። 13. መልካም ግንኙነትን መፍጠር። 1. ኢዜማ ከሁሉም ባለድርሻ አካላት ጋር መልካም ግንኙነት እንዲኖረው አስፈላጊውን ጥረት ሁሉ ያደርጋል። 2. በምርጫ ክልሎች ከሌሎች ፓርቲ እጩ ተወዳዳሪዎችና ከምርጫ ቦርድ ጋር የጋራ ኮሚቴ እንዲኖር ያበረታታል። በቅርበት አብሮ ይሰራል። ይህንንም መድረክ ችግሮችን በጋራ ለመፍታት ይጠቀምበታል። 14. ነፃና ፍትሐዊ ምርጫ ውጤትን መቀበል። 1. በምርጫ ቦርድ የተረጋገጠ ውጤት ይቀበላል። 2. ቅሬታውን ለሕጋዊ ቅሬታ ተቀባይ አካል ያቀርባል። 3. በሚመለከተው አካል የተሰጠውን የመጨረሻ ውሳኔ ይቀበላል። 15. የኢዜማ 2013 ዓ.ም ሀገራዊ፣ ክልላዊና የአስተዳደር ምክር ቤቶች ምርጫ የሥነ ምግባር መመሪያ ሰነድ ተፈጻሚነት። የምርጫ 2013 የኢዜማን የሥነ ምግባር መመሪያ ሰነድ ተላልፎ የተገኘ ማንኛውም አባል፣ እጩና አመራር ጉዳዩ በፓርቲው ሕገ ደንብ ተርጓሚና ዲሲፕሊን ኮሚቴ ይታያል። እንደ አስፈላጊነቱም በሀገሪቷ ሕግ ሊያስጠይቅ ይችላል። 16። የኢዜማ የምርጫ 2013 ስነ ምግባር ሰነድ በኢዜማ የምርጫ ስትራቴጂና ማኔጅሜንት ኮሚቴና የብሔራዊ ስራ አስፈጻሚ ኮሚቴ አባላት ቀርቦ በጸደቀው መሰረት ከታህሳስ 9 ቀን 2013 ዓ.ም ጀምሮ በስራ ላይ ተፈጻሚ ሆኗል። የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ ታህሳስ 2013 ዓ.ም አዲስ አበባ።